እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል።
ይኸው ተመልሰን መተናል ማለት ነው። ያው ጥያቄያችን እንደቀጠለ ነው። እስኪ እየጠጣሽ cheers ባለሽም እየጠጣሽ
እናንተም ጠጡ።
ውድ የቻናል ቤተሰብ እየጠጣችሁ እረፍት እየወሰዳችሁ እረፍት ወስደን ተመልሰን መተናል ማለት ነው። አሁን ወደ አራተኛ ጥያቄ ሲሄድ ስደት ላይ ከመጣሽ ስንት ዓመትሽ? በስደት ላይ እያለሽ ደግሞ በቆየሽበት ዓመት ውስጥ ምን አድርገሻል? ይሄ ነው ጥያቄ አራተኛው ማለት ነው።
ስደት ላይ 2005 ነው የመጣሁት። 2005 አሁን ወደ 10 ዓመት በቃ እንደዚህ ሆኖኛል።
10 ዓመት ስደት ላይ።
ስደት ላይ
በቃ ብዙ ነዋሪ ሆናለች።
በኢትዮጵያ ከኖርኩበት ዓመት እንደውም እዚህ የኖርኩበት ዓመት የበለጠ ያለው።
እዚህ የኖርሽበት ነው የበለጠው።
አዎ የበለጠው እዚህ ሀገር የኖርኩት ነው። በስደት ላይ ኖሬ ደግሞ ያው ያ ምንድን ነበር የጠየቅሽኝ?
ምን አድርገሻል?
ያደረግኩት ነገር ያው ዓመት መቁጠር ብቻ ነው። ምን ፈጠርኩ?
በቃ አሁን ይሄ አያሳዝንም?
ዓመት መቁጠር
የምር በጣም ያሳዝናል። ይሄ ግን እሺ፣ ወደ
ያው ሌሎቻችሁም እንደኔ ዓመት መቁጠር ብቻ እንዳይሆንባችሁ።
ኧረ በቃ እንደዚህ እንዳይሆን ይሄ አሁን
ያኔ የልፋታችሁ ቁም ነገር ላይ ማድረጉ ጥሩ ነው ለነገ አሁን እኔ ዛሬ ባንኛለሁ፣ ግን አሁን ከባንኩኝ በኋላ ገና ነው ሰዓቱ ብዬ ስለው አሁን ደግሞ እዚህ ሀገር 10 ዓመት ተቀምጠን ከአሁን በኋላ ደግሞ 10 ዓመት ከዛ በላይ ያኔ እድሜ ይሄዳል፣ ትዳርም አለ ልጅም አለ።
እንደዚህ የቆያችሁ ማድረጋችሁ ገና ነው ሰዓቱ። ይቀጥላል፣ ያው አሁን ደግሞ ወደ አምስተኛ ጥያቄ እገባለሁ።
ይቀጥላል፣ ህይወት ይቀጥላል።
ያው ጥያቄው መጀመሪያ ላይ ስጀምራት በከባድ ነው የጀመርኳት። አሁን ቀለል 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 እያልኩ አሁን እንደውም የሁሉ እየከበደሽ ያለው በቃ እሷ እንደውም የመረረሽ የከፋሽ የሚለው ቀላል ነበር ለእሷ ማለት ነው።
እንዳውም እየከበደኝ ያለው።
እንደውም መክበድ የያዛት ያሁኑ ነው ማለት ነው። አሁን ወደ አምስተኛ ጥያቄ ስገባ አምስተኛ ጥያቄ ከዚህ ከስደት በቅርብ ለመመለስ እቅድ አለሽ? ደግሞ ስትገቢስ አገር ምን የመስራት እቅድ ነው ያለሽ? የቤት እመቤት ሆነሽ ለመኖር ወይም ደግሞ የሆነ ስራ የመስራት እቅድ ነው ያለሽ? ብዙ ሰዎች አሁን እዚህ ስደት ላይ እንመጣና ብዙ ዓመት እንሰራለን፣ ተለውጠን ገብተን የቤት እመቤት መሆን የምንፈልጋለን። እንዲሁም ደግሞ ገብተን በራሳችን confidence መስራት የምንፈልግ ሰዎች አለን። እስኪ አንቺ ከየትኛዎቹ ነሽ?
ከዚህ ኢንሻላህ በቅርቡ የመግባት ያኔ እቅዱ አለኝ። ግን ስገባ ደግሞ ያው አላማ አለኝ። አንደኛ ስራ አንቀሳቀሳለሁ ኢንሻላህ ለምትሆን ምንም በዛ የተያያዘ ደግሞ ቢመቻችልኝ ቢሆንልኝ፣ ግን ቅድሚያ በቃ ቂራአቴን መቀጠል ነው የምፈልገው።
ያከተምሽውን
በቃ ሰፋ አድርጌ በስነ ስርዓት ግን በቃ በጥልቀት በቃ ጊዜ ወስጄ በቃ በብዛት ቂራአት ላይ ያኔ ማሳለፍ ነው የምፈልገው ወይ ኢትዮጵያ ሄጄ ማለት ነው። ያም እንዳለ ሆኖ ያው መቼም ሰርተሽ ነው የምትኖሪው። ከአሁን በኋላ ቤተሰብ ጫንቃ ላይ የለም። ከሀገር ከወጣሽ ስራ ለምደናል። ስራ ጎን ለጎን አድርጌ በቃ ቂራአቴ ግን እዚህ ሀገር ስመጣ አንድ ነገር ልንገርሽ ሀዋ፣ እዚህ ሀገር ስመጣ አረበኛ እንደውም ኬምሲ ላይ ያለችው ኡስታዝ አብዱልፈታህን ታውቁታላችሁ።
ያው ኡስታዝ አብዱልፈታህን ሁላችንም እናውቀዋለን።
አረብ ሀገር
በዚሁ አጋጣሚ አላህ ረዥም እድሜና ጤና ይስጥልን።
እና አረብ ሀገር ልሄድ ነው ምናምን ስለው ለምን ሲለኝ በቃ እኔ አሁን በፊት ስመጣ አላማዬ አረብ ሀገር አረበኛ በደንብ ለምጄ ኢትዮጵያ ገብቼ ቁርአን ተፍሲር ለማስተማር ነበር
ለመቅራት ለማስተማር ነበር እቅድሽ እንጂ እንደዚህ ስደት ላይ መጥተሽ ለመስራት አልነበረም።
እንደዚህ ስደት ላይ መጥቼ ለመስራት ሆኖ ግን ዋናው አላማዬ በዲን ላይ ያተኮረ እዚህ በደንብ ተምሬ አረበኛ በደንብ አድርጌ ኢትዮጵያ በቃ ቁርአን ተፍሲር ልጆችን ማስተማር ነበር አላማዬ ማለት ነው። ግን ስመጣ አረበኛው እዚህ ሌላ ነው፣ ቁርአኑ ጋር አይገናኝም።
አይገናኝም።
እንዳውም ዲኑ ጭራሽ በጣም እየጠፋብኝ እየረሳሁት ሄደ ጊዜ ከማጣት ነው ማለት ነው። እና ከሚቆጨኝ ነገር ደግሞ በቃ ቂራአቴን ማቋረጤ ነው። ኢንሻላህ አሁን ሀገር ገብቼ እሱ ቀጥዬ አዎ፣ እና በልምድ ላይ መቆየት ነው የምፈልገው።
ትቀጥያለሽ። እንዲህ እንዲህ እያለን ወደ መጨረሻው ጥያቄያችን ላይ እየደረስን ነው። ያው ብዙ እንደተማራችሁበት ተስፋ አደርጋለሁኝ። ብዙ በራሳችሁ የሚያለፋችሁበት ህይወትም እንደሚሆን ተስፋ አደርጋለሁ። አሁን ደግሞ እስኪ ወደ ስድስተኛ ጥያቄው ከመግባቴ በፊት እስኪ አንዳንድ አስተያየት ስጫቸው ለቻናል ተከታዮች ምን ትያቸዋለሽ?
የሀዋ ቲዩብ የኡሙ ሲፈን ቲዩብ ተከታታዮች፣ ሀዋ ዩቱቧን ከከፈተች ቆይታለች።
Subscribe አድርጉላት፣ share፣ የእናንተ ድጋፍ ያስፈልጋል።
በጣም።
ወደ ትልቅ ነገር መሄድ ትፈልጋለች።
ከትንሽ ነው ወደ ትልቅ የሚሄደው።
ከትንሽ ነው ወደ ትልቅ፣ ግን ደግሞ የእናንተ እገዛ ያስፈልጋል።
እገዛችሁን
እገዛችሁን እንፈልጋለን። Share፣ subscribe፣ like እያደረጋችሁ ብታበረታቱልኝ በጣም ነው የምወዳችሁ፣ ደስ ይለኛል።
like ቤተሰብ የእሷን ቻናል በዚሁ አጋጣሚ በቅርቡ እናስተዋውቃችኋለን። ያው surprise ነው ተብሎ የታፈነ YouTuber ነች። የታፈነች በቃ ማትታወቅ እንዳለ እንግዲህ ያው YouTuber ማንኛውም ሰው የሚያውቀው ነው እና በቅርቡ ዩቱቧን ታስተዋውቃችኋለች። ያው አላት ዩቱብ እሷም በእሷ ዩቱብም እንደዚሁ መተን አንዳንድ ነገሮችን የምናስተላልፍ ይሆነናል። አሁን ወደ ስድስተኛ ጥያቄ ሲሄድ ግን የስድስተኛው ጥያቄ ያወጣሁልሽ ያዘጋጀሁልሽ ማለት ነው፣ ወደፊት የምታገቢው ሰው ምን አይነት ነው የምትፈልጊው? ዲነኛ አንደኛ፣ ሁለተኛ ሀብታም፣ ሶስተኛ ደግሞ ምንም ባይኖረውም ፍቅር ካለ ምንም ችግር የለውም። ያኔ ምን አይነት ሰው ነው እስኪ ምኞትሽ? እነዚህንም አማራጭ ተጠቅመሽ እስኪ አንቺስ ምን አይነት ነው ወደፊት? ያኔ ትዳርን ሞክረሽዋል፣ ትተሽዋል። አሁን ግን ወደፊት አሁን የምትመኘው ይኖርሻል። ያንን የተውሽበት ምክንያት ይኖራል። ወደፊት ደግሞ የምትመኘው ይኖራል። ስለዚህ የትዳር አጋርሽ እንዲሆን የምትፈልጊው እስኪ ምን አይነት ሰው ነው? ቀለል ባለ መንገድ ግለጭ። አላህ ባለ ሰዓት።
አላህ ባለ ሰዓት ያው የሚመጣውን አንቺ መቼም የምትፈልጊውን ሳይሆን እሱ ፈልጎሽ የሚመጣውን።
እሺ፣ ያንቺ ቅድ የለም ያኔ የመጣውን
የመጣውን ሳይሆን خلاص ያኔ ንያዬን እኔ ማሳመር ብቻ ነው። አላህ ጥሩ ባል ይሰጠኛል ብዬ ባላህ ላይ ተማመናለሁ። ግን ደግሞ ያኔ ዲነኛ፣ የቀራ፣ የተማረ ያኔ ከኔ በላይ
ቢሆን ቢሆን የተሻለ እንጂ ሀብት ወይ ምን ምን የለሽበትም።
እሱ ሀብት ከኋላ የሚመጣ ነገር።
ከኋላ የሚመጣ ነገር ነው። ስለዚህ እንደዚህ ብላ የዛሬውን ጥያቄ በዚህ መልኩ መልሳለች። ደስ የሚል ቆይታ ነበረን። እስኪ እየጠጣሽ እናንተም እየጠጣችሁ የ YouTube channel ተከታታዮች እንደምትወዱት በጣም ተስፋ አደርጋለሁኝ። እንደተመቻችሁ ኢንሻአላህ ቢኢዝኒላህ በተለያዩ ጓደኞቼ እንደዚሁም አስተማሪ ይሆናሉ የምለውን ነገሮች በተለያየ ጊዜ ይዤላችሁ እመጣለሁኝ። ያኔ ሰውን ያስተምራል የምለውን፣ ሰው ከትንሽ ተነስቶ ነው ትልቅ የሚደርሰው። የሁሉም ሰው ህይወት አሁን ገብተን ብናየው ብዙ አይነት ታሪክ ይኖረዋል። እነዛ ታሪኮች ደግሞ ሌላ ሰዎችን ሊያስተምሩ ይችላሉ። በእኛ ላይ የነበሩ ታሪኮች በሌላ ሰዎች ላይ እንዳይደገሙ ማድረግ የምንችልበት አጋጣሚ ይሆናል። ስለዚህ በተለያየ ፕሮግራም ያው እመጣለሁ። አሁን እንደውም ያቀረብኩት ስራ አሪፍ ነው ብዬ አስባለሁ። ያኔ ወጣ ያለ ነው።
አዎ፣ እሱ ያው ከሁላችንም የተለያየ ነገር ወጥቶ ተጨምቆ ለአንድ ሰው ጥሩ ህይወት ሊለውጥ ይችላል።
ሊለውጥ ይችላል።
አዎ፣ የሁላችንም ህይወት የሁላችንም ላይ ለሌላው ሰው ተጨምቆ አንድ ነገር
አንድ ነገር ላይ ዋጋ ይኖረዋል። እኛ ያሳለፍነው ዋጋ ባይኖረው ወደፊት እኛን የሚሰሙ ወይም ደግሞ እኛን የሚያዩ እንደዚሁም ደግሞ ከብዙ ሰዎች እየተማረ ነው ህይወታችንን እየቀየርን ያለ ነው እንጂ በነበርንበት አይደለም። ሰው ያ በነበረበት መቆየት አይችልም። ሁልጊዜ እየተማርን እያየን ስንሄድ ነገሮችን ደግሞ ሌላ ሰዎች ላይ የሆነ ታሪክ ስናይ እኛ ላይ እንዳይደገም በማለት በመጠንቀቅ ነው እና እንደምትወዱት ተስፋ አደርጋለሁ። የዛሬው ፕሮግራማችን ይህንን ይመስላል። ቀጣይ እና ጥያቄያችንን አጠናቀን ከመዝጋቴ በፊት አንድ ሰባተኛ ጥያቄ ደግሞ እስኪ ልጨምር።
ስድስት ጥያቄ።
ስድስት ጥያቄ ነበር ያልኩሽ፣ ያው አንድ ምርቃት ነው ማለት ነው። እና ዝም ብዬ መጣልኝና እስኪ ከመዝጋታችን በፊት አንድ በቃ አሁን ያወጣሁት አይደለም፣ ድንገት ያወጣሁላት ስድስት ጥያቄ ነበር። አሁን ደግሞ አንዱ እንደ ተጨማሪ ነው እና የምጠይቅሽ እስኪ ማድረግ የሚያስደስትሽ ነገሮች ምንድን ናቸው? ስታደርጊው ደግሞ በጣም የሚያስደስትሽ ነገር።
ሳረግ የሚያስደስተኝ ሳረግ የሚያስደስተኝ በቃ የኔ ቤቴ ያኔ ችግሩን በአቅም ባለኝ አቅም ችግሩን ስሸፍንለት ያንን ማየት የዛን ሰው ደስታ ሳይ እኔም ደስ ይለኛል።
ጮክ ብለሽ ግን ነገር። ያ ያ ኡምሪ በጣም
በቃ ይሄ በጣም የሚያስደስተኝ ነገር ነው።
በጣም ውይ በጣም በቃ ካሰብኩት በላይ ነው የገለጸችው። እንደሰማችሁ ሰው የግድ ብዙ ነገር ሊኖረው አይገባም። ሰውን ለመርዳት ሰውን ለማገዝ የግድ ብዙ ሀብት አያስፈልግም።
እዚህ ሀገር አንድ ነገር ደስ የሚለኝ ቢያንስ ለራሴ ባልኖር ለሰው መኖር መቻሌ ደስ ይለኛል።
ለሰዎች መሆን ትችያለሽ።
እኔ አሁን ኢትዮጵያ ብሆን አላውቅም ምን እንደምሆን አላውቅም። ወይ ትዳር ላይ ነበር፣ ወይ ትምህርት ላይ ነበር፣ ወይም ደግሞ ስራም ላይ ነበር። ግን ያው እንደዚህ የተሻለ ስራ አግኝቼ የተሻለ ክፍያ አግኝቼ ለሌሎች መድረስ ደስ ይለኛል።
ደስ ይላል።
ኢትዮጵያ ብሆን ኖሮ ከንፈር ከመምጠጥ ውጪ ምንም ማድረግ አልችልም ነበር።
ይሄን ማድረግ አትችይም።
ምናምን እንላለን እንደተለመደው። ግን እዚህ ሀገር ላይ በጣም ደስ ይላል።
ለሰዎች መኖሬ በጣም ደስ የስደት ክፋቱ እንዳለ ሆኖ ለሰዎች መኖር በጣም ያስደስታል።
ወላሂ። በጣም ስደት ላይ እኮ ብዙ ሰዎች ምንም ነገር የላቸውም። ውስጣቸው ምትር ስለ ኢትዮጵያ ምን አላችሁ ስትያቸው ምንም የላቸውም። ግን በጣም የሰው ልጅ የሆነ ነገር ደረሰ ሲባል ፈጥነው የሚደርሱ የኛው ቢጤ ናቸው። የምታውቁት ነው። ይሄ ሁላችንም የምናውቀው ነው። እና የምር በቃ ባላሰብኩት ሁኔታ ነው ሰባተኛውን ጥያቄ የመለሰችልኝ ማለት ነው። በቃ ሰው የግድ ሚሊየነር መሆን የለበትም ሰውን ለመርዳት ወይም ደግሞ ብዙ
የአረብ ሀገር ሴቶች በዚህ
በዚህ አንታማም። ሁላችንም ስደት ላይ ያለን ማለት ነው። በማንኛውም ሀገር ላይ ስደት ላይ ያለ ሳውዲ፣ ዱባይ፣ እንዲሁም ኩዌት ብዙ የተለያዩ ሀገሮች ሊሆኑ ይችላሉ። ግን በእነዚህ አይነት ነገር አንታማም። ይህንን ደግሞ በቃ እንደዚህ በማለት የምር በቃ አላህ ደግሞ የበለጠውን ጨምሮ እንዲሰጣት ዱዓ አድርጉላት። እኔ ምኞቴ ነው። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ቆዩልን።